ሴክስ ለማድረግ ትክክለኛው ጊዜ መቼ ነው ብለህ ታስባለህ?
አሁን ነዋ።
አሁን?
ደስ ሲል 10 ቀን ሙሉ አሻንጉሊቴ ነህ።
እንዴ! ኧረ ሴትዮ ቀስ በይ። ምን እያደረግሽ ነው?
ቆይ ግን አንተ ፍቅረኛ ፊት ለፊት አታወልቅም እንዴ?
መብራት ከጠፋ በኋላ ነው።
ያላየኸውን ዕቃ ነው የምትገለገልበት።
ባላየውም የሚስቴ ውድና የተከበረ ገላ እንዳላት አውቃለሁ።
ማየት ማመን ነው ሲባል አልሰማህም?
ሳያዩ የሚያምኑ ብፁዓን ናቸው ሲባልም ሰምቻለሁ።
እሺ አሁን በየት በኩል ነው የምትተኛው?
አንሶላ ምናምን ስጭኝ፣ እዛች ጋር ሰሌኑ ላይ አንጥፌ እተኛለሁ።
ኧረ እባክህ አባዬ ቢመጣ ምን ሊፈጠር እንደሚችል አስበዋል?
እና ምን እንዲሆን ነው የምትፈልጊው?
ተቃቅፈን መተኛት ነዋ።
ኧረ እባክሽ እንዲህ ተቃቅፈን።
እኔ ግን አንተ ልጅ ድንግል ነህ እንዴ?
ድንግል እንኳን አይደለም፣ ድንጉጥ ነኝ። ምን እኔ ብቻ። እማማ ኢትዮጵያም ድንግል አይደለች? ቻይናዎቹ አሁን ወሰዱት እንጂ ድንግልናዋን።
የሄድክበት ሀገር ተመቸ?
ጥሩ ነው፣ ምንም አይልም።
ጋቢ ምናምን ግን ይዘዋል?
አንቺ ደግሞ ለቅሶ ቤት ነው እንደ ሄድኩት?
አገሩ ብርዳማ ነው ምናምን አላልክም እንዴ?
አታስቢ፣ ፍቅርሽን ተከናንቤ እተኛለሁ።
በል እንዳታጨማድደው።
ግድ የለሽ፣ ተኩሰዋል፣ አላጨማድደው።
ስልክ ተደብቆ የሚያወራ ሌባ። ፍቅረኛ ምን እንደሚያስደስታት ታውቃለህ?
አዎ፣ ጎበዝ actor መሆን፣ መኪና መንዳት፣ መፈረም።
ልጄ እንደዚህ ሆናለች።
አዎ ጋሼ፣ ከእሱ ጋር ከተገናኘች ጀምሮ እኮ በጣም የባህሪ ለውጥ አምጥታለች።
እኔም አባቷም ቀላል ሰው አይደለሁም።
እንዴ አባቷ አቶ ከበደ እንዴ አይምሯቸው እንደ ስማቸው እኮ ሁሉ ነገራቸው ከባድ ነው።
ማነው ከበደ?
አይ ከባድ ኃላፊነት ነው የጣሉብኝ ለማለት ፈልጎ ነው ጋሼ።
እኔ በአንተ ምክንያት እንደ ልጅነቴ ሌባና ነው፣ አንተ ህንድ ፊልምህን ትሰራልኛለህ። እቺ ከነውር ነው ከአፍራለሁ ከአይሆንም። ሰው ምን ይለናል? ውጭ ምንም የማታውቅ ልጅ ወደ እኛን እኮ ረሳህ ረሳህ። እኔማ አንዳንድ ጊዜ ሳስበው እነዚህ የድሮ ቃላቶች አብረዋት የተሰደዱ ብሎ ነው የሚመስለኝ። እነዚህ ቃላቶች እኮ hi፣ peace፣ bye በሚለው ከተተኩ ዘመን ወራት አልፏቸዋል። ይኸውልህ እንደ ድሮ ልጅ በሁለት እጇ መታ ሰላም ትበለኝና እንዲና እንዲህ ይዤ እንደ ኦፖፕ ነው የምበጠብጣት።
ምን ነው አንተ እንዲያደርግ ልታብድ ነው እንዴ? በቃ ተረጋጋ።
ተረጋጋ ይለኛል። እሺ ና አሁን በእናትህ እኔ እንደ ድንኩሻ ቤት ውስጥ ታሽጌ ነው ያልኩት። ና አሁን እባክህ ደውልላትና ፈታ እንበል።
የምትወጣ አይመስለኝም እባክህ። እሷ ካልወጣች ደግሞ እኔ መውጣት አልችልም። ጠጣ ነው
እንጨልጠው።
በተደጋጋሚ ሴት ለቤተሰቦቿ respect ያልሰጡ ይመስለኛል።
ግን የምሰራውን ስራ ቤተሰቦቿ ቢያውቁ ምን ሊፈጠር እንደሚችል አስበው።
ምንስ ቢፈጠር ምን አገባኝ? ይሄ ሙያ እኮ ሁሉም ሰው እንዲሰራ የምፈልገው ሙያ እኮ። የሸክላ ስራ ማለት ኢትዮጵያ ውስጥ ብዙ ሊሰራ የሚገባ ጥበብና ጥበብ ብቻ ነው። ሌላ ወሬ የለውም።
ምንድን ነው?
ሲጀመር ጨረቃ ሙሉ ስትሆን ማለት ነው። ይሄ ማለትም የሰው ጅቦች ማለት ነው ወደ ጅብነት ነው የሚቀየሩ። ቫምፒሮች ደግሞ ይደበቃሉ። ምክንያቱም fox ኦቹ ካገኟቸው አይለቋቸውም። በቃ ክሎዝ ብቻ እኮ ነው ሁለቱንም መሆን የሚችለው። ምክንያቱም በቃ vampire ም fox ም ስለሆነ fox ኦቹን ቢያገኙት ምንም አይሆንም። በቃ እንደ fox ኦች ነው የሚሆነው ዝም ብሎ ማለት ነው።
በድንግል ማርያም ስም፣ አዎ በድንግል ማርያም ስም።
በድንግል ማርያም ስም።
በዚህ ሰዓት ምን አይነት ቀልድ ነው የምትቀልዱት? እ እመቤቴ ማርያም።
ሚኒስቴር ልጆችን የጋራ የትውውቅ መድረክ ለማዘጋጀት ነው። እሱ የግብርና ሚኒስቴር ልጅ ነው። ይሄ ደግሞ የአንበጣ መከላከልና ጽዳት ዋና ዘርፍ ክፍል ልጅ ነው። የወይዘሪት ማያ ስዩም መኝታ ቤት የቱ ጋር ነው? ያው እኔ ደግሞ የሰራተኛና ማህበራዊ ጉዳይ ሚኒስቴሯ ልጅ ነኝ። ያው በሰራተኞች ዙሪያ አንዳንድ ነገር ማውራት ካለብን ስልክ እንለዋወጣለን። እሺ።
521 መስመር እያለፍክ ነው።
ማያ ምዕራፍ ነኝ፣ ክፈችልኝ። ቶሎ በይ ከዚህ እንሂድ ማያ።
ያማል። ለአንቺም ቆንጆ ነው። እሺ እረፍት እንድታረጊ ነው። እንዴት ነው ወጥሽ ይጣፍጣል? እንቅመስልሽ? የሚኒስቴር ወጥ ምን ምን እንደሚል ለመቅመስ ያክል እኮ።
ያው ነው እባክህ፣ እንጀራ በወጥ እንጂ በወርቅ አይበሉም።
እቺ የድሃ መጽናኛ ነች። ሀብታም ቁርጥ ሲበላ ድሃ ቁርጡን አውቆ በየቤቱ ቁጭ ብሏል። እኔ ግን ሳላውቅ ፖለቲከኛ እየሆንኩ መሰለኝ። ትምህርት ቤት ስማር በቡጢ ተመትቼ የኬሚስትሪ reaction እንደሚገባኝ ባቅ ኖሮ እዚህ ሰውዬ ጋር እየመጣሁ ነበር በየጊዜው የምቀጠቀጠው። እንጂ በአንድ ቡጢ እኮ ኢትዮጵያን ወክዬ ኦሎምፒክ ላይ የተወዳደርኩ ያህል ስሜት ነው የተሰማኝ። ዞረብኝ። አቤት የ color መዓት፣ አቤት የ color መዓት።
ተው፣ እጄን ነው አንጎልህን የመታ።
የመታ የመቱ በል እንጂ እንዴ! ሰውዬው እኮ ብቻውን አይደለም። ውስጡ እኮ አንድ ባታሊዮን፣ አንድ ጋንታ ጦር ነው ያለው።
ወዳጄ፣ ስጋትህ የገባኝ አሁን ነው። ሰው ልክ ልኩን ሲነገረው ነው የማውቀው እንጂ እንደዚህ በዱላ ልክ ሲያስገቡት አይቼ አላውቅም። በጣም ይቅርታ።
በእኔ ምክንያት እናንተም ተሰቃያችሁ አይደል?
ዱላውን እኮ አህያ ራሱ
እንድታለያዩ ነው የመጣ።
አዎ፣ እንድታለያዩ ነው የመጣ ነው።
አንቺ ልጅ እንደዚህ አትይ።
አላየሁም።
አረ እነሱን እንኳን አክብሪ እባክሽ።
የት እንደመጣችሁ ያወቃችሁ አይመስለኝም።
እናንተ የወረዳው የቤት አጣሪ ኩነቶች አይደላችሁም እንዴ?
እባክህ አታቆላምጠን። የቤት አጣሪ ኮሚቴ ከማለያየት ጋር ምን ያገናኘዋል?
ቢያገናኘው መስሎኝ እዚህ ድረስ የመጣ ነው።
እናንተ ሰዎች ፈጽሞ ጤነኞች አትመስሉኝም።
ቆይ ይሄ ሁሉ አናለያያችሁም ለማለት ፈልጋችሁ ነው?
የመጣችሁበትን ቢሮ ያወቃችሁ አይመስለኝም።
እኔ ከዚህ ሴትዮ ጋር በደባልነት መኖር አልፈልግም። ላብድ እኮ ነው እኔ። ምንድን ነው?
የታለ ትላንት የሰጠ ልብስ? አናግረኝ አናግረኝ። እሱንም ሸጥከው አይደለ? ወንድሜ እኮ ልብሱን ሲሰጥ ደልቶት አይምሰልሽ፣ ለአንተ በማዘን ነው። ለፍቶ ነው የሚሰጥሽ።
ስማ አንተ ማን ቅምጥል፣ ወንድምህ ከሄለን ጋር ተጣልቶ ለምንድን ነው ቀበሌ ሄደው?
እንዴት አደርክ ደረጀ?
እንደምን አደርሽ? ነይ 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 ፍርዬ ነይ። ይኸውልሽ የዚህ ወንድም እኮ ነው የእኛም ሽምግልና ንቆ ቀበሌ ፍርድ ሸንጎ ሄደ። ለነገሩ የዛሬ ልጅ የሽምግልናን ጥቅም የት ያውቀዋል?
ስማ አንተ፣ ይኸው ይሄ ሽበት በእድሜ ዘመን የተገኘ እንጂ በመስኖ የበቀለ እንዳይመስልህ።
አንቺ በቀለም ድምጥ ማጡን አጥፍተሽው ነው እንጂ ለመሸበቱማ ከኔ የባሰ ሽብትብት ያልሽው አንቺ አይደለሽም እንዴ?
መሸጥ የለመድከው። እስኪ በነካ እጅ ይህንንም ሽበት ሽጥላቸው።
የማይንን አንቺ ይኸውልሽ ሽበት ይሸጥ ቢሆን ኖሮ አንቺ ተላጭተሽ አይደለም ነቅለሽ ትሸጪ ነበረ። እችራሪ ትሰማለህ አንተ? ወንድምህ እጅግ እንዳዘጉበት ንገረው።
እናንተ ወላጅ ቤተሰቦች እናንተን ወልደው አሳድገው እዚህ ደረጃ ደርሰው በሞት እስከተለዩበት ሰዓት ድረስ በቤት ቁጥር 119 ሀ እና በቤት ቁጥር 119 ለ ውስጥ በደባልነት ሲኖሩ አንድም ቀን የረባ ጸብ ተጣልተው እንደማያውቁ ዶሴያቸው ያሳያል።
ሰፈሩ ለልማት ስለሚፈለግ ቢበዛ ለ2 ዓመት ተቻችላችሁ ኑሩ ብትባሉ ይሄው እየተጣላችሁ ነው ያለው።
በአሁኑ ሰዓት ወረዳው በቂ ቤት ስለሌለው በዛው በደባልነት እንድትኖሩ ወስኗል።
ምን አይነት ውሳኔ ነው? በተገረዝንበት ቤት እንገነዝ እንዴ?
አዎ።
አንቺም ተገርዘሽበታል።
ኧረ ነቃ በይ።
ባልገረዝበትም እስክገነዝበት መኖር አልፈልግም።
በሰፈር ሽማግሌዎች ታርቃችሁ አብራችሁ ብትኖሩ ነው የሚሻለው።
ቆይ እንዴት ነው እንደዚህ እየተጣላን አብረን መኖር የምንችለው?
ባለመጣላት ነው።
በሰርጌ ቀን ምን እናደርግ? በቃ እጃችን ላይ ያለው አማራጭ እሱ ነው። ዋናው እኮ አጋቢው ሳይሆን ተጋቢዎቹ ናቸው። ስለዚህ ፕሮግራሙ ይጀምራል አይደለም? ሜሪ? አዎ እኮ።
What's up, everybody?
ቦ እዚህ እንደዚህ አይነት ነገር አያርፉም።
Shame on you.
Shame አይደለም፣ ወደ ጉዳዩ ግባ እንጂ።
Damn! You look so hot.
So good. I got you.
ስማ፣ አሁን ነው የምትመጣው? ከአሁን ሰዓት ጀምሮ ከስራ ተባረሃል። ለጽዳት ሰራተኛዋም ንገራት፣ እሷም ተባራለች። ማን አንተን እኮ ነው ከመኪና ስወርድ ሆንኩትን አይተሃል?
ኧረ እኔ ሲወድቁ አላየሁም።
Okay፣ ማንም አላየኝም ማለት ነው።
ወይ።
ቅመሰው።
እኮ።
እራትህ ነው ብለው።
ለክ
እንደገባ ይፈልጓል ተብዬ ነው።
ማኔ እንግዲያው ከመጣ አይቀር የዓመቱን የስራ ሪፖርት አዘጋጅተህ አቅርብልኛ።
አሁን እኮ ገና ሁለተኛው ወር ላይ ነው ያለው።
ማን ያለው? ማን ያለው? እሱንም ቢሆን ሰርተህ አዘጋጅተህ አቅርብ። ማሳሰቢያ፣ አቶ ታገል አይችሉም ከዛሬ ጀምሮ ከስራ ተሰናብቷል።
ማን ያለው?
እኔ። ዘራፍ አካኪ ዘራፍ።
ታገል ይቅርብ ብያለሁ።
ቶ ቶ ዞር በል አንተ።
ታገል አንተ ብዬ ነው። ታገል ይቅርብ ብያለሁ።
እንዴ እንዴ እንዴ! እኔ አይደለሁም፣ እኔ አይደለሁም፣ እኔ አይደለሁም። ፊልም ነው፣ ፊልም ነው። ተመልከት፣ በሱ ጽሑፍ እና ፊርማ ነው የተፈረመው እኮ።
አሳሰውኝ ነው፣ አሳሰውኝ ነው።
ከፀሐይ ማንም አይለየኝም። ከፀሐይ ማንም አይለየኝም። ቲሞን እገልሃለሁ። ፀሐይ ፀሐይ።
ገልዬው ነበር እኮ ዛሬ። እግዚአብሔር አወጣው፣ እግዚአብሔር አወጣው። የእናትና አባቱ አምላክ ዛሬ ነው የደረሰለት። እውነቴን ነው። እኔ እዚህ ብደፋው እችላለሁ። የቤተሰብ ኃላፊነት የሚሰማኝ ሰው ነኝ።
ትልቅ ሰው።
በል እንግዲህ አንተም የምክትል ስራ አስኪያጅነቱን ቦታ አንተ ያዘው።
እሺ፣ አመሰግናለሁ፣ አመሰግናለሁ።
እየይ በስመ አብ ወልደ መንፈስ ቅዱስ። ምን ነው አንተ? ምን ነው እንዴ? ነውር አይደለም እንዴ? ሀገሩ አዲስ አበባ ነው። ውሃ ርካሽ ነው፣ አትታጠብም። ቀላል ጎርንተሃል እንዴ? በልበል ሂድልኝ፣ ሂድልኝ።
አለማልቀስ በጣም ገርሞኛል።
ያለፈ ታሪክ ነው ብዬሽ ነበር እኮ እሱ።
አላርሙ ልሙላና ከ30 ደቂቃ በኋላ እንደግማለን።
እሺ።
ደግሞ ምን አባክ ሆንክ?
አያቴ ናፍቀውኝ።
አንተ ሳትወለድ የሞቱትን
እሱ አይደል አንጀቴን ይበላ ወይ አለመታደል።
ቆንጆ ሁለመናሽ እንዴት ያማረ ነው። በተለይ ደግሞ ይሄ cheese burger የመሰለው ፊትሽ፣ የሰርግ ኬክ የሚመስለው ተደራራቢው ሽንጥሽ ልቤን ስብር ነው ያደረገው። እኔ የምልሽ የሰፈሪ ሰዎች super model እንደምትመስይ ነግረውሽ አያውቁም? በእውነት ምቀኞች ናቸው፣ ምቀኞች ናቸው። የኔ ቆንጆ ሁለመናዬን ሰጥቼሻለሁ፣ ልቤንም ጨምሮ። የሽ ልቤ እዚህ ጋር ነው።
ና ና። በኋላ እንደግመዋለን። እሺ።
ይሄ አንበሳ ነው እንዴ እንደዚህ ሲያስጨንቅሽ የከረመው? አንተ ና ና፣ ሳመኝ ሳመኝ፣ ና ና፣ ዝገን ይቺን ጉንጭ ና።
ፈረንጅ ለሰራው ስልክ እንደዚህ ማብራሪያ ከሰጠ ራስህ ብትሰራው እንዴ ልታወራ?
አልገባማ። አንተ ሳይገባ እንዲሆንክ ቢገባ ምን ልትሆን ነበር?
ገብቶኛል፣ ገብቶኛል።
አልገባህም፣ አይገባህም መቼም።
እሱማ አይገባኝም።
አዎ አሁን ይገባሃል እና ሲይዝ አይገባህም። ሌላ ልጨምርልህና አይገባህም።
ይገባኛል።
እኔ እንጃ እኔ የሚገባ አይመስለኝም፣ ግን እድሌን ልሞክር እስቲ ላስረዳህና። ይኸውልህ phone guard ማለት አሁን እሷ already ከቴሌ ሲም ካርዷን አውጥታ ራሷ ቀፎ ላይ ከታለች። የተሰረቀችው ስልክ ላይ አዲስ ሲም ካርድ ገባ ማለት እሷ ስልክ ላይ ቁጥሩን አሳያት ማለት ነው። ገብቶት ይሆን? ገብቷል። የምሬ ነው። ስማኝ፣ ስልኳ ላይ የወጣውን ስልክ ቴሌ ሄዳ ስታሳያቸው የባለ ስልኩን አድራሻ ሙሉን ይናገራሉ። ስለዚህ ጤና የት ሄደች ማለት ነው? እነ ሰላም ቤት ፖሊስ ይዛ።
አሁን እንደዚህ ዙሪያ ጥምጥም ከመሄድ እንደ ልጅነት ሁሉም ሲጠፈጥፉ ዮናስ አድነኝ እንደምትለው አሁንም ጤናን አድነኝ። ፈሪ እንደፈራ ልትኖር ነው እንደ አንተ።
እናንተ እኔ የዕቃ አቅርቦት እጥረት አለ እየተባልኩ ነው። የኤግዚቢሽኑም ቀን እየተቃረበ ነው። ልታግዙኝ አልቻላችሁም።
እናቴ ደግሞ መኪና ለምኜ አፈር ካመጣሁልሽ አይበቃም እንዴ?
በላሁን ተነስ፣ መኪና ተከራይተናና እቃዎቹን ጭነን እንሂድ።
እኔ ያለሁልሽ እናቴ፣ ዝም በይ፣ ወሬ አትስሚ። አታንሱ አታንሱ። ዛሬ ፌስቡክ
መጀመሪያ ይህን የምታውቂው
ያን ዕለት ነው ዕቃ ተልኮለት።
ማን የላከለት?
አብራኝ የምትሰራ አንቺ ያመጣችልኝ። እኔም እንደላከለት አላውቅም።
እሺ ቆይ ለምን ስለ ልጁ በደንብ ደውለን ለምን አንጠይቃት?
ለምን ያስፈልጋል? ደግሞም ከልጅቷ ጋር ተጣልተናል።
በምን ትጣላችሁ?
እንድትሰድበኝ ነው አልነግርህም። ልነግርህ በማልችል ተራ ጉዳይ።
እሺ እሱን ተይው እንደርስበታለን። ቤታችንን ማናሳየው? አንቺ ደጋግመሽ የት ነው የምታገኘው? መቃብር ቦታ። ነገም ከነገ ወዲያም የት ነው የምታገኘው? መቃብር ቦታ። ስለዚህ የሰውዬ ምንድን ነው መልሱ? ለ ቦኒ።
በጣም አመሰግናለሁ። እሺ ያው ሁሉ ነገር ለኔ ብለሽ አይደል? አመሰግናለሁ።
ምስጋናው ከዳንክ በኋላ ይሻላል። ይልቅ ምንም ነገር ስትፈልግ በማንኛውም ሰዓት መምጣት ትችላለህ። በግል ካስፈለገ ደግሞ ደውልልኝ።
ፓፓፓፓፓፓፓ በአንድ ድንጋይ ሁለት ወፍ ይለዋል። ይሄ ነው። እሷ ከማይንህን ትገልጥልሃለች፣ አንተ ድነህ ደግሞ ቀሚሷን።
በቃ አንተ ዘለቀ ቀሚስ ላይ ነው አይደለ ቁጭ የምትለው?
ባለ ሱሪ ካለ ይታየኛል። እችን በመሰለች ዶክተር መታከም አግኝተህ ነው ችግርህን ተደርታ መፍትሄ የምትሰጥህ ናት።
በዚህ እኔም እስማማለሁ። አሁን ላይ በችግር ዳር ይዞ የሚስቅ እንጂ ከችግር ጎን የሚቆም የለም።
አወራራችሁ እኮ ከድሮ ፍቅረኛዬ ጋር የምታስታርቁኝ ነው እንጂ የሚመስለው ዛሬ ስላየኋት ዶክተር የምታወሩ አይደለም።
እና ከዚህ በላይ ምን ፈልገህ ነው? በግል ስልክ አውራኝ ብላ ከሰጠች በኋላ እቤት እራት ልጋብዝህ እንድትል ነው የጠበቅከው?
እና እንድታከም ነዋ። አንተ ነህ እኮ ታማሚው፣ አንተ ነህ መታከም ያለብህ አንተ ነህ። ታውቃለህ አይደል?
አርጎት ነው። እኔማ ብሆን ኖሮ አሳይ ነበረ እንዴት አድርጌ ጣብ እንደማደርጋት። ምን ዋጋ አለው? አንተ ላይ ወደቀች እንጂ።
ተሙ፣ ሌላው ነገር ቀስ ብሎ ይደርሳል። አንተ ማተኮር ያለብህ ሕክምናው ላይ ነው። ይሄ serious ጉዳይ ነው።
እሺ ተቀብያለሁ።
ቆይ አንቺ ማን ነሽ? ምንድን ነው ከእኔ ምንድን ነው የምትፈልጊው? ታውቂኛለሽ? ታውቂኛለሽ ወይ? ምንድን ነው? መቼም አልደረስኩብሽም አይደል?
እና ለምን አልነገርሽኝ?
Surprise ላደርግ ብዬ ነው።
አይ መኪና የመግዛት እቅድ እንደሌለሽ አውቃለሁ።
ባልገዛስ የኔ ፍቅር፣ ዘንድሮ እኮ ከሚገዛው ይልቅ የሚቀበለው ነው የሚበልጠው። ደግሞ ማን ያውቃል?
እነ ኮሮላን እነ ራቫፎርን ገዝተህ ከሰጠህማ ልጅ ለማቀፍ መለማመድ ብቻ ነው ያለብህ።
እንዴ ለምን?
ወዲያው ማስረገዝ ስለምትችል ነዋ። ዘንድሮ ሊያገባ ያሰበ ብቻ ሳይሆን ትዳሩም እንዳይበተን የፈለገ ቪትስ መኪና ገዝቶ መስጠት ብቻ ነው ያለበት። በነጋሽ እርዳታ አግብታ አሜሪካን ሀገር ይዛው ሄደች። እዛ ከደረሱ በኋላ አልፈልግሽም አላት። ለካ እዛ የምትጠብቀው ሌላ ፍቅረኛ ነበረችው። ፈታችውና እሱንም አሜሪካንንም ዳግም ላታያቸው ምላ ወደ ኢትዮጵያ ተመልሳ መጣች። እዚህ ከመጣች በኋላ ይኸው ራሷን አሽሽ ውስጥ ደብቃ ቁጭ ብላለች። ይኸው ነው ታሪኳ። ቶማ ምንም የምታስፈራ ልጅ እኮ አይደለች። ወስን።
ሳሚ ያስረዳሃል። ሌላው ይሄን ቤት የፍቅረኞች ቤት እናስመስለው።
እሱን ለእኔ ተይው፣ ችግር የለም ቲና።